ታስቸግራለች። ከልጅ ጋር ምንም አይመቸኝም።
እዚህ ጋር ደግሞ አክብረውን ለሚያዩን ቤተሰቦችም መጠንቀቅ ነበረብሽ።
ለአንተም ልነግርህ መጨረሻ ውሳኔ ስለሆነ ማለት ነው።
ሳናሳካ መተው ይሄ እኮ መሸነፍ። እኔ ግን በጣም ነው ያዘንኩብሽ። ዛሬ ይብቃል ቪዲዮ እንደዚህ በዚህ ስሜትም ቪዲዮ መቅረጽም አልፈልግም ነበር።
ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው እኛ ጋር። ዛሬ ያው ጥሩ ዜና አይደለም ይዤ የመጣሁትኝ። ምንድን ነው፣ ዩቲዩብ መስራት እኔ ማቆም ፈልጋለሁኝ እና እሱን ገና ለአባ አልነገርኩትም። እንዴት እንደምነግረው ራሱ በጣም ጨንቆኛል። ሙሉ ቪዲዮን አሳያችኋለሁ። ካሜራ አስቀምጬ ነው የምነግረው፣ ያው እናንተም ማስማት ስላለባችሁ ማለት ነው። እና ለእኔ ቀላል አይደለም እሱ መናገርም ማቆምም፣ ግን ግድ ስለሆነብኝ ነው ዩቲዩብ ማቆም አለብኝ ብዬ ለራሴ ወሰንኩትኝ። ለእሱ አላማከርኩትም ገና። ያው ምን እንደሚል በጣም ጨንቆኛል፣ ምን አይነት መልስ እንደሚሰጠኝ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ቆያችሁን? ያው ዛሬ ድንገት ዱብ ያልኩት ውዷ ባለቤቴ የምናወራው ነገር አለ እና የምንወያየው ነገር አለ፣ ግን ካሜራ ፊት ነው ብላ ካሜራ ደቅና እኔን ደግሞ እዚህ ደቅና ቁጭ ብላለች። ምን እንደሆነች ባላቅም፣ በነገራችን ላይ ወደ 10,000 እየሄድን እና subscriber 10,000 እስክንደፍን ገባ ገባ እያላችሁ subscribe አድርጉ። ለወዳጅ ዘመድ ለቤተሰቦቻችሁ share አድርጉልን። Comment የምትሰጡን፣ ደስ የሚል comment የምትሰጡ ሰዎች በሙሉ እናመሰግናለን፣ እንወዳችኋለን። አብራችሁን ቆዩ እንላለን። ለምን ነበር የፈለግሽ?
ያው ከዛ በፊት ሰላም ልበላቸው።
እሺ፣ ወይኔ ያው ባያቸው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ለምን ነበር የፈለግሽ? ፊትሽ serious ነው ምናምን፣ የምናወራው ነገር serious ነው መሰለኝ። ግን ካሜራም ለምን እንዳስፈለገ ባላቅም፣ ግን እኔ ያው መግቢያ ብዬ ሰላም ብዬ ገብቻለሁ። እሺ፣ ምንድን ነው የምናወራው?
ዩቲዩብ መስራት ማቆም ፈልጋለሁ ልልክ ነው። ዩቲዩብ መስራት ማቆም ፈልጋለሁ ማለት አስቤበት እና ከራሴ ጋር አውርቼ እና ያው ደግሞ ይሄንን ነገር ለአንተም ስነግርህ ካሜራ አስቀምጬ ለቤተሰቦቻችንም ጭምር እንዲያውቁት ስለፈለኩኝ ነው።
እንዴ ቆይ፣ ስንጀምር ለምሳሌ እኔ ነኝ እንጀምር ያልኩት አይደል? ስንጀምር ብቻዬን ነው እንዴ የመጀመሩን ሀሳብ አምጥቼ ነይ የመጀመሪያ ቀን ነይ ቁጭ በይና ጀምሪ ዩቲዩብ ልንሰራ ነው ያልኩሽ። መጀመሪያ ስንጀምርም እኩል ነው ያወራነው ተወያይተን እና ስታቆሚ ወስነሽ ፊት ለፊት ውሳኔውን ነው የምትነግሪኝ
ማለት
በመጀመሪያ ቆይ፣ በመጀመሪያ ደረጃ ወይ እናቆመውና እናውራ።
እንዴ ለምን እናቆማለን? ፊት ለፊት እነሱም እንዲያውቁት ስለፈለኩኝ እኮ ነው።
እኮ እንዲህ አይነት ወሬ እኮ ይሄ በደንብ discuss አድርገን መጨረስ ያለብን ነገር። አንደኛ ነገር እኛ ዩቲዩብ ለመስራት ያሰብነው just ያሁን የሚታዩት አይነት ቪዲዮዎች ብቻ አይደለም አይደል? ትልልቅ ሀሳብ ነው ያለን። ያው ትንሽ ቻናሉ ከፍ እስኪል ምናምን አንቺም ካለሽበት condition እስክትወጪ ምናምን ነው እንጂ በጥሩ ጥሩ ቪዲዮ ነው የምንመጣው። ከፍ ወዳለ ስራም ነው የምንሄደው እና ስለምንወደውም ነው የጀመርነው አይደል? እንጂ ዝም ብሎ ነገር አይደለም። ለመጀመር እንኳን ለወራት ያክል ነው ያወራነው ለመጀመር። ስለዚህ አሁን ዝም ብለሽ ድንገት ተነስተሽ ምናምን አልሰራም።
No አባ፣ ድንገት ተነስቼ አይደለም ማለት ነገሮችን እኮ አብረህ የምታወራው ከራስህ ጋር መጀመሪያ ከራስህ ጋር አውርተህ ከዛ በኋላ ማለት ያለው ነገር አንተንም ያሳምንሃል ብዬ ስላሰብኩኝ ነው። ማለት አንተ ትቀበለዋለህ ብዬ ስላሰብኩ ነው የወሰንኩት። ምንድነው ታውቃለህ፣ ዩቲዩብ ስንሰራ
ግን ለምሳሌ እኔ እኮ እያልኩሽ ያለሁት ልክ እንደ ባልና ሚስት ብናቆመውስ ፈልገሽው ነው?
ለምን ነው እናቆመው እንዴ?
እሺ፣ ግን እንደ ባልና ሚስት መጀመሪያ ተወያይተን በቃ እኔ ይሄ ተሰምቶኛል፣ አንተ ምን ይመስልሃል? ከዛ ያስደበረሽን ነገር ማስወገድ ችለን ስራችንን መቀጠል ከቻለን ብንቀጥል ጥሩ ነው። አንቺ እኮ በቃ ማቆሙን ወሰነሽ ነው ብቻሽን ከራስሽ ከተመካክረሽ ያለቀ ጉዳይ ነው እኔ ይዘሽ የመጣሽ። እንደዛ ደግሞ አይሆንም።
አዳምጠኝ መጀመሪያ። እንደዚህ ያልኩበት ምክንያትን አልተረዳኸኝም፣ አልሰማኸውም።
እሺ ማማን እንትን ልበል። ስለዚህ ወይ ምክንያትሽን አስረጅኝና
እኮ ምክንያቴን
በምክንያትሽ ላይ ጊዜ ወስደን እናውራ። አንደኛ ነገር አሁን በቃ አሪፍ እየሆነ ነው ቻናላችን፣ ቤተሰብ እየበዛልን ነው። አሪፍ አሪፍ ሰዎችም አሉ፣ comment ኦቻቸው ደስ የሚሉ ምናምን አስተማሪ ገንቢ የሆኑ comment ኦች።
በቃ ማለት እንደምታውቀው ማማ ዩቲዩብ ስንሰራ በቃ አመቺ አይደለም። ማማም ታስቸግራለች። ከልጅ ጋር ምንም አይመቸኝም እኔ እንደምታየው ነው። በዛ ላይ ደግሞ አሁን በቃ ወደ ቤት ስንሄድ ነገሮች ጫና ይበዛብኛል። በቃ በአጠቃላይ ዩቲዩብ ለመስራት ሀሳብ ማሰብ አለብህ። ብዙ አይደለም ብዙ ነገር ማሰብ አለብህ ለመስራት። እኔ ደግሞ ከልጅ ጋር ልጄን ላስብ ወይስ ደግሞ ስለ ዩቲዩብ ምን እንሰራለን ብዬ መጨነቅ አልፈልግም። ስለዚህ አንተ ከቻልክ የምትሰራውን ስራ መስራት ትችላለህ ዩቲዩብ ላይ። እኔ ግን ከልጅ ጋር ይከብደኛል። ስለዚህ
ብቻሽን ብቻዬን ማለት ነው። ብቻዬን
የምትሰራው መስራት ከቻልክ አዎ። ግን አልሰራም የምትል ከሆነ በቃ ማለት ቤተሰቦቻችንንም በዚሁ እኔ ለመሰናበት ነው በቃ የመጣሁት። ለአንተም ልነግርህ መጨረሻ ውሳኔ ስለሆነ ማለት ነው።
እሺ፣ ግን እኮ ስንጀምር በጣም ብዙ እቅድ ነው ያለንበት፣ አስታውሻለሽ?
እኔ እቅዶቻችንን ሳላስባቸው ቀርቼ አይደለም፣ ወይም ደግሞ
ሳናሳካ መተው ይሄ እኮ መሸነፍ
እኮ እኔ ከበደኛ። እኔ ነገሮች እየከበዱኝ ነው።
ማማንም እኔ አግዝሻለሁ።
ማማን እኔ አታግዘኝም አላልኩም፣ ግን በቃ ምቹ አይደለም ለመቅረጽ ማማን አስቀምጠን ነው ምናምን ምናምን ብቻ በአጠቃላይ ከልጅ ጋር አይመችም። እኔ እየተመቸኝ አይደለም።
እንደማይመች እኮ አውቃለሁ። More ጫና ይበዛብሻል አንቺ ላይ። ግን ሰዓት እየጠበቅን ምናምን ምቹ ነገር ስናገኝ እየቀረጽን ተቀምጦ ከስር ከስር መልቀቅ እንችላለን። ስለዚህ አሁን በቃ አንቺ ወስንሻል ማቆም ነው የምትፈልጊው?
እኔ ያው ሀሳቤን አልቀይርም፣ ምክንያቱም ጉዳቴ ታወቀኛለሁ።
ስለዚህ ታዲያ
ስለዚህ
በቃ እኔም
አንተ ምንድን ነው የምታስበው?
እኔ ካቆምሽ አልሰራም። ምክንያቱም ብዙ አብረን የምንሰራቸው ስራዎች እኔ ብቻዬን ብዬ ያቀድኩት ስራ የለም።
በእርግጥ ለመስራት ስናስብ ዩቲዩብ አሁን ላይ የምንለቃቸው prank ኦች ምናምን ምናምን ዩቲዩብ ለማሳደግ ነው። ከዛ በኋላ እኛ ብዙ በጎ ነገሮችን ለመስራት ብዙ ያቀድናቸው አይቀርም።
Prank ኡም አይቀርም ወደፊት።
አይ ይቀራል ሳይሆን ማለት እንደ ዋና በቃ ጥሩ ነገር ለመስራት ጥሩ ነገር ለሰው ለማስተማር ነው ዋና ሀሳብ። እሱን ሳላስብ ቀርቼ አይደለም፣ ግን በቃ እንድትረዳኝ እፈልጋለሁ። ደግሞ እንደምትረዳኝም አውቃለሁ።
ይሄ የመረዳት ያለመረዳት ጉዳይ ሳይሆን እስቲ ምንድን ነው መርዳት አለመርዳት ሳይሆን እኮ መርዳት ልረዳሽ እችላለሁ። ሲቀጥል አይከብድም ማለቴ ምናምን አይደለም፣ ግን እንደ ሰው ደግሞ የሆነ ነገር አለ። ለምሳሌ የሆነ ዋጋ ያስከፍላል፣ challenge አለው ሁሉ ነገር። እቺን ጊዜ እንደምን ብናልፋት እና ፍላጎታችን የሆነውን ነገር ብንሰራ ለሆነ ምክንያት ተብሎ እየፈለግሽው ከምታቆሚ እኛም ደግሞ ካሰብንበት በጣም በአሪፍ energy ነው እየሰራን ያለነው። ድንገት መጥተሽ እናቁም ስትይ ለእኔም ስሜት መጠንቀቅ ነበረብሽ። እዚህ ጋር ደግሞ አክብረውን ለሚያዩን ቤተሰቦችም መጠንቀቅ ነበረብሽ።
አይደለም ማለት እኔ እኮ ማለት ከአቅሜ በላይ ባይሆን እንደዚህ አይነት ውሳኔ እንደማልወስን አንተ አሳምረህ ታውቀኛለህ አይደል? በቃ በጣም ከአቅሜ በላይ ስለሆነብኝ ስለከበደኝ ነው። እና በቃ እኔ ደግሞ እየከበደኝ እንዴት ከልጅ ጋር እሰራለሁ? በዛ ላይ ብዙም አላወራቸው ምክንያቶች አሉኝ ላቆምበት የተገደድኩበት ምክንያት ማለት ነው። ስለዚህ ለቤተሰቦቼ ያው ለቤተሰቦቻችን
ስለዚህ ይሄ የመጨረሻ ቪዲዮሽ ነው፣ የመጨረሻ ቪዲዮሽ ነው። እኔ ግን በጣም ነው ያዘንኩብሽ።
ምን ማድረግ እችላለሁ ታዲያ? እሺ ምን እንዳደረግ ነው ማለት በቃ።
ለማንኛውም
ማለት ለጊዜው ነው እንጂ የምናቆመው እኮ ማማ ከፍ ስትል ትንሽ ስጠነክርልኝ ምናምን እኔ ራሴ መስራት የምችልበት አቋም ላይ ስሆን
እስክትጠነክርልሽ ምናምን እኮ እኛ የጀመርነው ነገር ተመልሶ ይወርዳል፣ ዜሮ ይሆናል። እንደገና ነው የሚያለፋን። ገባሽ? ብዙ ለፍተንበታል እኮ አይደለ? ስለዚህ ያን የገነባነው ነገር ትንሽም ብትሆን ትንሽም ብትሆን የሆነ community ገንብተናል። እነሱ እንዲበዙልን ደግሞ በደንብ በፍቅር ምናምን ከእነሱ ጋር እያወራን መስራት ነው የነበረብን። ግን እንደገና ስጠነክር ምናምን ለሚለው ደግሞ እሱን እግዚአብሔር ነው የሚያውቀው። ብቻ በዚሁ ብንቀጥል ጥሩ ነበር። ለማንኛውም ከኔ ጋር እንነጋገርና ለዛሬ ይብቃን ቪዲዮ።
ምክንያቱም እኔ እንደዚህ በዚህ ስሜትም ቪዲዮ መቅረጽም አልፈልግም ነበር። ስለዚህ ይብቃንና እኔና አንቺ ተነጋግረን ውሳኔሽን እናሳውቃቸዋለን። የመጨረሻ ቪዲዮሽም ሊሆን ይችላል። ከወሰንሽ የሚያሳምን ነገር ከሌለ ተነጋግረን በቃ የመጨረሻ ቪዲዮሽ ነው። እኔም የመጨረሻ ቪዲዮ ይሆናል ማለት ነው።
እንዴ ለምን?
እኔም አልሰራም፣ ግን ለማንኛውም አውርተን እኔና አንቺ በደንብ ተነጋግረን እናሳውቃቸዋለን። ስለዚህ ለዛሬ ይብቃል አይመስልሽም?
እሺ ካልክ እሺ፣ ያው የሚቀየር ነገር ይኖራል ብዬ አላስብም፣ ግን አንተ ደስ እንዲልክ እሺ እናወራለን።
ለማንኛውም ውድ ቤተሰቦቻችን እናመሰግናለን። በቀጣይ ቪዲዮ ይዘን እንመጣለን። አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። እኔ ተስፋ አደርጋለሁ፣ አሳምናታለሁ ብዬ አስባለሁ። ስላያችሁን ስላዳመጣችሁን ከልብ እናመሰግናለን። በጣም ነው የምንወዳችሁ የምናከብራችሁ። ሰላም ቆዩልን።